እድሜ ልክህን እንዲሁ እንደበጠበጥከኝ ትኖራለህ። እንደው መቼ ነው ሰው የሚልህን ነገር እንደው የምትሰማው?
የሚሆን የሚመስል ነገር ስትነግሪኝ እሰማለሁ።
ከዚህ የበለጠ ምን ይምጣልህ?
ተይም ብዬሻለሁ። አንቺ ሴትዮ የማይሆን የማይሞከር ነገር አትጠይቂ።
አንተ ራስህ ተወኝ እንጂ። እንዲህ ልጅህንስ ለምን ታስጨንቃታለህ? የልጅህንስ ባል ለምንድን ነው እሱ የምታስቸግረው?
እንዴ ደግሞ ምን ብዬ አስቸገርኩት? ሕክምና ወሰደኝ። ሕክምናውን አልወደድኩትም። ወደ ቤታችን መልሰኝ አልኩት። አድርሶን ሄደ። የቱ ጋ ነው ማስቸገሬ? ደግሞስ መቼ አስቸገርከኝ አለ።
ምን ይላል ይሄ? እንዴ ለዚህ ለምን ከሀገርህ ወጣ? የተሻለ ሕክምና ብታገኝ ተብሎ አይደል? ታዲያ ለምን እዛው አልቀረህም ነበር?
እሱንም ቢሆን አይሆንም አልፈልግም ብዬሻለሁ። ግን ማን ሰማኝ?
እንዴት?
ምን እንዴት አለው? ሀገራችን ይሻለናል፣ የሰው ሀገር አያሞቅ አያደምቅ ብለሽ እምቢ አልሽኝ። ሰው ያየውንማ ሳላይ አልቀርም ብለሽ ተነሳሽ። እድሜ ልክሽን ሙሉ ጤነኛ ሆነሽ የኖርሽ ሴትዮ የአሜሪካ ስም ሲነሳ ያልጋ ቁራኛ ሆንሽ። መንግስተ ሰማያት የምትገቢ ይመስል ነበር አቸኳኮልሽ።
አቤት አቤት ጉረኛ! ታዲያ አሁንስ ማናገደ? ለምን አትመለስም?
እንዴት ብዬ ልመለስ?
እንዴት?
አንቺ ነሻ።
እኔ ደግሞ ምን አድርጌ?
አልመለስም አልሻ።
እኔማ አልመለስም።
እኔም አልሄድም። ብቻዬን ባዶ ቤት ጠባቂ የምሆንበት ምክንያት አይታየኝም። ለዚያውም አንቺ በአሜሪካ ጎዳና ላይ የተንፈላሰሽ።
ታዲያ አንተንስ ማን ከለከለ? እንደኔ አትንፈላሰስም?
ተያዘነግተይ ተይ፣ የድሮ ባህሪሽ ይሻልሻል። ተይ፣ ገና ለገና የሴት መብት ይከበራል ስላሉሽ ብቻ ያን ሁሉ መልካም ዘመን ከንቱ አታድርጊው። ተይ።
እንደው እኮ የተበደልክ ነው የምትመስለው ዘነበ። አሁን የተሻለ ሕክምና አገኘ ማለት ይሄን ሁሉ ነገር ያናግራል።
እኔ ሕክምናውን መቼ ጠላሁ?
እና ታዲያ ምንድን ነው?
እኔ እኮ የጠላሁት እኮ ብልግናቸውን ነው።
ብልግናቸውን? እኔ እኮ አንተ ምንም አትገባኝም።
እኔ ዘነበ በኮሪያ፣ በኮንጎ፣ በሶማሊያ የተከበርኩ ጀግና የማንም ነጫጭባ መጫወቻ መሆን አልፈልግም እያልኩሽ ነው።
እንዲህ ኮሪያና ኮንጎ ብትዘምት ጤነኛ ስለነበርክ ነው። ፉከራና ሽለላ ከሞት አያድንም እኮ ዘነበ።
ለምን ድብን አለን? ለምን ድብን አለን? ሞትም ያስጨንቀኝ ይመስልሻል? መሞት ሲኖርብኝ ነው የምሞተው። የሰው ልጅ ያለቀኑ የሚሞት ቢሆን ኖሮ ጥንት ያኔ ያ ሁሉ ላውንቸርና እሳት ላይ ላይ ሲዘንብ ያኔ ሞት ነበር። ያለ ቀን ሞት የለም።
ምንድን ነው እማዬ? ድምጻችሁ እኮ ውጭ ድረስ ነው የሚሰማው።
ኧረ ተይኝ እናቴ። እኚህ ሞገደኛ አባትሽ መቼ ሰው የሚላቸውን ይሰማል።
ታዘነግታይ ተይ።
ምንድን ነው? ምን ተፈጥሮ ነው?
ምን ያልተፈጠረ ነገር አለ?
ሕክምናውን አቋርጣችሁ እንደመጣችሁ ሰለሞን ነገረኝ። ምን ነው ሕክምናው አልተሳካላችሁም እንዴ?
መሳካቱንስ ተሳክቶ ነበር። አባትሽ ግን
እኔ አባትሽ ግን የማንም ነጭ መጫወቻ አልሆንም ብዬ ማንነቴን አስረድቻቸው መጣሁ።
እንዴ አባዬ ለምን?
ምክንያቱም መጫወቻ ስላልሆንኩ።
አልገባኝም። ለምንድን ነው መጫወቻ የምትሆነው?
እንዴ ባለቤትሽ አልነገረሽም?
ምንም አልነገረኝም። ሕክምናውን አቋርጣችሁ ወደ ቤት መመለሳችሁን ብቻ ነው የነገረኝ።
ገርማል። ሄድንና ተራችን ሲደርስ ተጠርተን ገባን።
እሺ።
አንድ ሮጦ ያልጠገበ ጎረምሳ መጣና እንግዲህ ዶክተርህ እኔ ነኝ ብሎ ሕክምናውን ከመጀመራችን በፊት አንዳንድ ነገሮች ግልጽ ልናደርግልህ እንፈልጋለን አለኝ። እሺ አልኩ፣ ሰላም መስሎኝ።
ሰላምማ ሰላም ነበረ። ሰላሙን ማን ተበጠበጥከው እንጂ።
ምን አለበት አንቺ ሴትዮ ብትተይኝ? ወይ አንቺ ከሆንሽ ታካሚዋ ንገሪያት።
ኧረ እኔ ምን በወጣኝ፣ አንተው ራስህ እንደጀመርክ ንገራት እንጂ።
እንዲህ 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 በጣም ጥሩ ነው። ወይ ጉድ! ወይ አሜሪካ! መልካም ነው። እናልሽ ምን ላይ ነበርኩ?
አንዳንድ ነገሮችን ግልጽ እናድርግልህ ሲሉ እሺ ብለሃቸው።
አዎ እሺ ብያቸው እና ዶክተር ተብዬው አንዳንድ ማብራሪያ መስጠት ጀመረ። ሙሉ የጤና ምርመራ ነው የምናደርግልህ አለኝ።
ታዲያ ጥሩ ነው።
ምን ጥሩ ነው? እያንዳንዱን አካልህን ለያይተን ነው የምንመረምረው አይሌ መሰለሽ?
አልገባኝም። ታዲያ ምኑን ያስከፋህ?
እንዴት አያስከፋኝም? ሙሉ ምርመራ ማለታቸው እንደኔ ሀገር ምርመራ በጀርባሽ አስተኝተው በመተንፈሻ መሳሪያ እየነካኩ አንዴ ተንፍሽ ሁለቴ ተንፍሽ ማለት መሰለሽ እንዴ?
ሌላም ቢሆን ለምርመራው አስፈላጊ ነው ተብሎ የታመነበትን ዶክተሩ ያዘዘህን የመፈጸም ግዴታ አለብህ።
ምን ትላለች እቺ? መቀመጫህን መመርመር አለብኝ ብሎ glove ጣቱ ላይ እያደረገ ሲጠጋኝ ዝም ማለት አለብኝ?
እንደዛ ነው እንዴ? ገባኝ። ታዲያ ሕክምናው ማየትን ከፈለገስ ምን አማራጭ አለ?
በጣቱ ወደ አካሌ ሊገባ እኮ ነው።
ገባኝ እኮ። ታዲያ ለሕክምናው እኮ ነው።
ተይኝ ወደዛ። በስተርጅና የምን መልኮስኮስ ነው? እኔን ለአየር ኃይል ነው ለባህር ኃይል ሊያስቀጥረኝ እንደዚህ አይነት ምርመራ የሚመረምረኝ?
አባዬ ስሜትህ እኮ ይገባኛል፣ ግን በአሁኑ ሰዓት እጅግ አደገኛ በሽታዎች ህዝቡን እየጨረሱት ይገኛሉ።
የሆነስ እንደሆነ?
ስለዚህ ሰዎች በበሽታው ከመጠቃታቸው በፊት ጠንከር ያለ ምርመራ በማድረግ ስለ ጤንነታቸው እንዲያውቁ ይደረጋል። የታመሙት ይታከማሉ፣ ደህና የሆኑት ደግሞ ስለ በሽታው ምክርና ግንዛቤ እንዲያገኙ ይደረጋሉ።
እንዲህ ግንዛቤውን እኮ እንዲሁም ቢነግረኝ እኮ ማዳመጥ እችላለሁ።
እንደሱ አይደለም አባዬ። ይኸውልህ ለምሳሌ በአሁኑ ሰዓት በዋነኝነት ገዳይ ተብሎ ከሚጠቀሱ በሽታዎች መካከል አንዱ ካንሰር ነው።
እና ካንሰር ከኔ መቀመጫ ጋር ምን አገናኘው?
የሚገናኝበት ሁኔታ አለው።
እንዴት? እንዴ ቆይ፣ ይሄ እኛ ሀገር ነቀርሳ የሚሉት በሽታ አይደል እንዴ ካንሰር የምትሉት?
ትክክል፣ ነቀርሳ የሚባለው በሽታ ነው። አንዴ ደግሞ በበሽታው ከተጠቁ ለመዳን በጣም ከባድ ነው። ነቀርሳ የሚለው ቃል ራሱ ሰውነትን የሚበላ የማይድን ማለት አይደል?
ትክክል ነው። ታዲያ እኔ አካሌ ላይ የቆሰለ ቦታ የለኝም።
እንዴት?
ምን እንዴት አለው? ያው አንድ ቦታ ላይ ቆስሎ መዳን ያቃተው አይደል እንዴ ካንሰር የሚሆነው?
እሱ በዘልማድ የሚወራ ወሬ ነው። ምንም አይነት ውጫዊ ቁስልን ሳያሳይ ካንሰር በመላ ሰውነት የመሰራጨት እድል አለው።
እንዴት እንዴት?
ላስረዳህ። ለምሳሌ ዋና ዋናዎቹን የካንሰር በሽታዎችን እንኳን ብንጠቅስ colon cancer፣ prostate cancer እንዲሁም breast ወይም የጡት ካንሰር ናቸው።
መልካም።
በተለይ እድሜ ከ40 ዓመት በላይ እየጨመረ ሲሄድ እነዚህ ህመሞች የመፈጠር እድላቸው እየጨመረ ይመጣል።
ሰውነት እየደከመ ስለሚሄድ ይሆን?
እሺ ዶክተር አዘነግ ደግሞ በዚህም ማብራሪያ መስጠት ፈለግሽ? ጉረኛ። እድሜ እየጨመረ ሲመጣ ሰውነት የሚደክም ቢሆን ኖሮ የአንቺ ምላስ በደከመ ነበረ።
ለነገሩ በማንኛውም እድሜ ሊፈጠር ይችላል። ያው የተወሰኑት ከ40 ዓመት በላይ ሲሆን የመጨመር ሁኔታ ይታይባቸዋል ለማለት ነው።
የጡት ካንሰርማ አገር ቤትም ብዙ እህቶቻችንን እንደሚያጠቃ እንሰማለን።
የጡት ካንሰር በአብዛኛው የሴቶች ህመም ቢሆንም አንዳንድ ባለሙያዎች በጥናት እንዳረጋገጡት ግን ወንዶች ላይም ይፈጠራል። ፕሮስቴት የሚባለው የወንዶች፣ colon የተሰኘው ደግሞ በሁለቱም ላይ ሊፈጠር ይችላል።
Colon colon ብሎ ደግሞ በሽታ። እኛ ሀገር column ማለት ቤት ስንሰራ በየጥጉ ላይ የምናቆመው ማዕዘን ማለት ነው።
እሱ ለቤት ነው።
በሕክምናው ዘርፍ ደግሞ በሰው ልጆች የመጸዳጃ አካል ላይ መሀል አገዳው ላይ ሊፈጠር የሚችል በሽታ ነው።
በስመ አብ ወልድ ወመንፈስ ቅዱስ።
አምላክ።
በህይወት በሚኖሩበት ወቅት ደግሞ ህመሙ ከባድ ሲከፋም ደግሞ ገዳይ የሆነ በሽታ ነው። መልካሙ ነገር ደግሞ ሐኪሞቹ ገና ከመነሻው ከደረሱበት ለመከላከል ስለሚችሉ ሙሉ ምርመራ በሚያደርጉበት ወቅት ይህንንም ጨምረው check ያደርጋሉ።
እንዴት?
ያው አንተ ጋር ለማድረግ እንደሞከሩት ጣታቸውን በማስገባት የሚያገኙትን ነገር በመመርመር ማየት የፈለጉትን ደግሞ ማየት ይችላሉ ማለት ነው።
ይኸውልህ፣ ለዚህ ነው እሺ በል ያልኩህ።
ምኑን?
ቅድመ ምርመራውን ነዋ።
ለምን ድብና አልልም? ለምን ድብና አልልም? ብታመም እንኳን ሀገሬ ገብቼ በሁለት ሰባት ጸበል ነቅዬ ጥለዋለሁ እንጂ እንደዚህ አይነት የተልኮሰኮሰ ሕክምና አይሞከርም።
ጸበሉ አንድ አማራጭ ነው። እምነትህን አልጋፋም። ይሄ ደግሞ ሌላ አማራጭ ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ አይደለም የሚባለው? ደሞስ ቢሆን ሐኪሞቹ ይሄንን የመሰለ ደዌ የመፈወስ ችሎታ የሰጣቸው የጥበብ አምላክ አይደል?
እሱማ ልክ ነው።
ታዲያ ይሄንን ካመንክ ሕክምናውን መቀበል ነዋ።
ግድ የለም፣ ግድ የለም ሰላምዬ፣ ይበቃል። እንግዲህ እስከ ዛሬ አብረን ኖርን አደለ? ነገሩ እንደዚህ ከከፋ እኔ ወደ ሀገሬ ብሄድ ነው የሚሻለው። እኔ እኮ አብረን ኖረን እናንተን ሁሉ አፍርተን በስተርጅና አብሮ ከመኖር ለምን እንለያያለን ብዬ እንጂ እንዲህማ ከከፋ ወደ ሀገሬ ላኪ።
አገር ቤት ብትሄድ ምን የምታገኝ መሰለህ? አመመኝ ብለህ በሄድክ ቁጥር ያንኑ አስፕሪን ይሰጡሃል። ሌላማ ምንም የለም።
ኧረ ተይ አንቺ ሴትዮ ተይ፣ ተይ አዘነግ ተይ። ይሄ ደርሶ አሜሪካዊ መሆን አያዋጣሽም። ገና በጉብኝት እንደዚህ ሀገርሽን የጠላሽ green card ቢሰጡሽ እንዴት ልትሆኚ ነው?
ረዲያ እስቲ ተወኝ። እኔ የምልሽ ሰላሜ፣ ይህ ፖስቴ ያላችሁት በሽታ እዛው ላይ የሚወጣ በሽታ ነው?
ፖስቴ አይደለም፣ prostate cancer ነው የሚባለው። ይሄ ደግሞ በወንዱ የዘር ብልት በተለይም በሁለቱ ፍሬዎች አካባቢ ሊከሰት የሚችል ነው።
እናንተ ያለዛም ቦታ አልታያችሁም እንዴ? እንዴ ምን ነው ዞራችሁበት?
አለማወቅ ስለሆነ አልፈርድብህም። አንተ ብቻ ሳትሆን ብዙዎቹ ባለማወቅ ህይወታቸውን አጥተዋል፣ እያጡም ነው። አንዳንዴ ባላስፈላጊ ይሉኝታና ባህል ተይዘን በቀላሉ ልንድን የምንችላቸውን በሽታዎች ህይወታችንን እያሳጡን ይገኛሉ።
ጥሩ እሺ፣ ቆይ የዚህ የፕሮስቴው መፍትሄ ምንድን ነው? መቆረጥ?
ኧረ እዛ ድረስ አያደርስም። አሁን ይሄ ለምሳሌ በጣም ቀላል ነው። ጤንነትን ራስ በራስ ማረጋገጥ ትችላለህ። በየተወሰነ ጊዜ የወንድን ብልት ፍሬ በመደባበስ አልፎ አልፎ ደግሞ በቀላሉ ወይም በስሱ መታ መታ በማድረግ ማረጋገጥ ይቻላል።
ለመሆኑ ጤነኛ ነሽ? አይምሮሽ አልተነካም? በስተርጅና ዝሙት እንድፈጽም ታበረታችኛለሽ?
ዲ ምን ይላል ይሄ ሰውዬ? ማን ስለ ዝሙት አወራ? ስለ ሕክምና አይደለ እንደሚነገርህ?
አንቺ ምን አለብሽ? አንቺ ምን አለብሽ? እኔ ነኝ እንደ 3 ዓመት ሕፃን ቁጭ ብለህ ዕቃህን አጥመልምል የተባልኩት።
ወይ ጉድ!
ታዲያ አሁን ይሄ ሀገር ሀገር ነው ጎበዝ? ልጅነቱ ሰቆቃ፣ ወጣትነቱ ጥፋት፣ ሽምግልናው ዝሙት የሆነበት ሀገር።
አባዬ አልተረዳኸኝም። በሰለጠነው ዓለም መኖርህን አትርሳ። ዓይንህን መግለጥ አለብህ።
ለመሆኑ ምንድን ነው መድኃኒቱ? ያው የተለመደው ኪኒና ነው ለሁሉም?
እንደ ህመሙ አይነት የተለያዩ ህክምናዎችን ይጠቀማሉ። በተለይ በሽታው ገና በሰውነት አካል ላይ ሳይሰራጭ ካገኙት ለማዳን ቀላል ይሆናል። ቀላል ይሆናል ማለቴ የተሻለ ይሆናል ለማለት ያክል እንጂ የካንሰር ህክምና ከባድ ከሚባሉት የህክምና ዘርፎች አንዱ ነው።
ኦፕራሲዮን አለበት። መቼም እዚህ ሀገር እንደ መቅደድ የሚያስደስታቸው ነገር የለም።
አዎ፣ እንደ ጉበት አይነት ያለው ቦታ ላይ ከሆነ የተፈጠረው ቆርጦ ማውጣት የተሻለ አማራጭ የሚሆንበት ጊዜ አለ። ከዛ ውጭ ግን ያው ብዙ ጊዜ የተሻለው አማራጭ የጨረር ህክምና መጠቀም ሲሆን።
ጨረር?
አዎ፣ ግን ጨረር ስላችሁ ቀላል ነገር ነው እያልኳችሁ አይደለም። አሁን ለምሳሌ የራስ ምታት ሲፈጠር አንቲፔን የተባለ መድኃኒት ይሰጣል። አላማው ደግሞ ወደ ጭንቅላት ሂዶ ታማሚው የህመም ስሜት እንዳይሰማው መዝጋት ነው።
አድቪል እንደምንውጠው።
ልክ ነሽ እማዬ። በሽታውን ሳይሆን ስሜቱን ነው የሚገለው። ሌላኛው ደግሞ አንቲባዮቲክ የተሰኘው ሲሆን በሽታውን ራሱ በደም ውስጥ እየተዘዋወረ የሚያጠፋ መድኃኒት ነው።
ማለት ልክ
እስቲ አዘነግ እንዴ፣ እስቲ እንጨዋወትበት። ኦ በዚያ አያያዝሽ ሀገር ቤትም ሄደሽ ክሊኒክ እከፍታለሁ ሳታይ አትቀሪም።
እሱም ማየት ይቀራል።
ሌላው የሕክምና ዘዴ ደግሞ በመርፌ ወይም በክኒን የተመረዘውን አካባቢ ማውደም ነው። የዚህን የሕክምና ሁኔታ ግን እንደ ፈንጂ ቁጠሩት።
ፈንጂ?
አዎ ፈንጂ አባዬ።
ይሄ ጦር ሜዳው የወንዶቹ የጀግኖቹ ፈንጂ?
አዎ ልክ ነህ፣ እንደሱ ማለቴ ነው። የጦር ሜዳው ፈንጂ አንድ አካባቢ ላይ ሲወድቅ ሁሉንም አይደል የሚያጠፋው? የተፈለገውንም ያልተፈለገውንም።
አዎ፣ በዛ ላይ ደግሞ ሰነፍ ተኳሽ ካገኘ እኮ ሁሉን ነገር ነው የሚያወድመው።
በቃ ይሄንንም ልክ እንደሱ ውሰዱት። ሕክምናው ሲሰጥ ችግሩ ያለበትን ቦታ ብቻ ሳይሆን ሙሉ አካባቢውንም ጭምር ነው የሚያወድመው። የሕክምና scientific ስሙ ደግሞ chemo ይሉታል።
ይሄ ሰውነት ይጨርሳል የሚባለው ሕክምና?
አዎ።
እኮ ይሄ ጸጉርን ብን የሚያደርገው ሕክምና?
ልክ ነህ። ሕክምናው ከባድ ከመሆኑ የተነሳ የጸጉር መርገፍን፣ የሰውነት መቀነስን፣ የቆዳ መላላጥን፣ ሌላ ተያያዥ ነገሮችንም ያመጣል።
ታዲያ አንተ ምኑ አዘጋህ ዘነበ? ጸጉርህን እንደሆነ በደህና ጊዜ አርግፎልሃል።
በጣም ጥሩ፣ በጣም ጥሩ ተናገርሽ፣ ጥሩ ተናገርሽ። እኩልነት ባልን በመሳደብ ይመጣ መስሎሽ ከሆነ ቀጥይ። ለነገሩ ይሄን ያህል ዘመን ያንቺን ምላስ ችዬ የኖርኩኝ ኪሞ ያላችሁት ሕክምና የሚያቅተኝ አይደለም።
እንዴት እንዴት? አንቺ ከኪሞ የባስሽ ነሽ እያልከኝ ነው?
ሀገሬ ቢሆን ኖሮ የባስኩ ነኝ፣ የባስኩ ነኝ፣ የባስኩ ነኝ እስከምትይ ድረስ ልክ አስገባሽ ነበር። አሁን ባለ ጊዜ ሆነሻል።
አሁን እሱን ተዉት። የምልህን ስማኝ አባዬ። ሞትን በሰላም መሞት ራሱ መታደል ነው። አንዳንዴ ደግሞ በየዋህነትና ባለማወቅ ቀላሉን ነገር የምናከብድበት ጊዜ አለ። ስለዚህ ሕክምናውን ማግኘት እስከተቻለ ድረስ መከታተልና ማወቅ ብልጠት ነው።
አሁንማ ይህን ሁሉ ዘርዝረሽ ነግረሽኝ እንዴት ብዬ እቀራለሁ?
እሰይ።
ይብላኝ ላንቺ እንጂ እኔ ነገ በጠዋት አብረን እንሄዳለን።
ግድ የለም አንተ ሂድ እንጂ የኔ አያሳስብም።